አልሲሲ የገጠማቸው ከባድ ዱብዳ፣ አሜሪካ ግብፅ ላይ ልጥል ያሰበችው የማዕቀብ ደውፍ። የግብፁ መሪ አልሲሲ ታላቅ አጣብቅኝ ውስጥ ገብተዋል። ግብፅ መካከለኛው ምስራቅ በተመለከተ ያለሽ አቋም በግልጽ ልታሳውቂኝ ይገባል የሚል መፋጠጥ ገጥሟታል። አንድ ጊዜ ከአረቡ ዓለም፣ አንድ ደግሞ ከምዕራቡ ሀገራት ጋር በሁለት ጋርድ የሚቆመው የአልሲሲ አስተዳደር በመጨረሻም ከአወዛጋቢው ትራምፕ በኩል ሚናህን ለይ የሚል ግልጽ ማስጠንቀቂያ ደርሶታል። በዚህም አልሲሲ ምናልባትም በአሁኑ ውሳኔያቸው እስከ መጨረሻው ድረስ ከትራምፕ ጋር ያላቸውን ግንኙነት ሊያከትም የሚችል ውሳኔ ሊወስኑ እንደሚችሉ ነው የሀገሪቱ መገናኛ ብዙሃን እየዘገቡ የሚገኙትም። ይህ መሆኑ ደግሞ ወትሮም የኋሊት ጉዞ ላይ የሚገኘው የግብፅ ኢኮኖሚ በእንቅርት ላይ ጆሮ ደግፍ እንዳይሆንባት ተሰግቷል። ግብፅ በአሜሪካ በኩል የጦር መሳሪያን ጨምሮ የተለያዩ ድጋፎች የምታገኝ ሲሆን ይህ ድጋፍ በተዘዋዋሪ የአሜሪካ ሎቢስቶችን ለመደለል እንደምትጠቀምበት በቅርብ ጊዜ የሰማነው ሀቅ ነው። ይህ መሆኑ ደግሞ አሜሪካን ያስቆጣ ሌላ ክስተት ሆኗል። በዚህም ምንም እንኳን የግብፅ ሚዲያዎች የትራምፕ መመረጥ እንደ መልካም አጋጣሚ ቆጥረው የፈንጥዝያ ከበሮ ሲደልቁ የሰነባበቱ ቢሆንም ዛሬ ላይ ግን ነገሮች እንዳሰቡት ሳይሆን ቀርተው ትራምፕ ካይሮ ውስጥ ሌላ ውጥረት አስነስተዋል። እኛም በዛሬው ጥንቅራችን ሰሞነኛውን የትራምፕና የአልሲሲ ፍጥጫ ልንዳስስ ወደናል።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ። በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። DMC ሪል ስቴት።
ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የግብፁ ፕሬዝደንት አልሲሲ የጋዛ ነዋሪዎችን ማፈናቀል በተመለከተ ምንም አይነት ውይይት ከትራምፕ ጋር እንዳላደረጉ ተገልጿል። በዚህም የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ከትራምፕ የቀረበላቸውን የዋይት ሀውስ ግብዣ ሊሰርዙት እንደሆነ ሁለት የግብፅ የደህንነት ምንጮች ዋቢ አድርጎ ሮይተርስ ዘግቧል። አልሲሲ በዚህ ወር መጀመሪያ ላይ ዋይት ሀውስን እንዲጎበኙ ከትራምፕ ግልጽ ማዘዣ እንደቀረበላቸው የግብፅ ሚዲያዎች ዘግበዋል። ይሁንና እስካሁን ድረስ ለዚህ ትራምፕ ግብዣ ምንም አይነት ምላሽ እንዳልተሰጠ ተዘግቧል። ይህ የሆነውም ትራምፕ አልሲሲን ወደ ዋይት ሀውስ የጋበዙበት ምክንያት በጋዛ ተፈናቃዮች ጉዳይ ለመምከር ይሆናል በሚል ግምት እንደሆነም ተገልጿል። እንደሚታወቀው ከሰሞኑ አሜሪካ ግብፅ የጋዛ ነዋሪዎችን ተቀብላ እንድታሰፍር ለማግባባት የህዳሴ ግድብን አጀንዳ እንደ መሳሪያ እየተጠቀመች በመሆኑ ከዲፕሎማቶች ምንጮች ሰምቻለሁ ሲል ዘ ኒውስ አረብ ድረገጽ ዘግቦ ነበር። ታዲያ አልሲሲ ከ2 ሚሊዮን በላይ የሚሆነው ፍልስጤማውያንን ከጋዛ ሰርጥ በቋሚነት ለማፈናቀል እየሰሩ ያሉትን ትራምፕ ያቀረቡላቸውን ይህንን የመደራደሪያ ግብዣ እንደማይቀበሉት ነው እየተገለጸ ያለው። ከዚሁ ጋር በተያያዘም የጆርዳኑ ንጉሥ አብዱላህ ማክሰኞ ከትራምፕ ጋር በዋይት ሀውስ ባደረጉት ውይይት ብዙም ደስተኛ አልነበሩም። መገናኛ ብዙሃንም እየዘገቡትም ይገኛሉ። ታዲያ ይህንን ተከትሎ የግብፁ ውጭ ጉዳይ ሚኒስትር ባድር አብደላቲ በዚህ ሳምንት ዋሽንግተንን ጎብኝተዋል። የግብፅ ምንጮች እንደገለጹ ከሆነ የሚኒስትሩ ጉብኝት ዋና ዓላማው አልሲሲ ወደ ዋይት ሀውስ የሚያቀኑበትን ወቅት በሚኖራቸው ውይይት አጀንዳ ላይ ለመምከር ነው ተብሏል። በዚህም የአልሲሲ ጉብኝት ዋና ዓላማ ከጋዛ በሚፈናቀሉ ፍልስጤማውያን ላይ መምከር እንደሆነ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ በአብዱላቲ እንዳደረሷቸው ተገልጿል። ይህ ከሆነ ደግሞ ስብሰባው ምንም ጥቅም የሌለው በመሆኑ ግብፅ የጋዛ መልሶ ማልማት በተመለከተ ምንም አይነት ውይይት አታካሄድም በማለት ባድር አብደላቲ ተናግረዋል። በእርግጥ ግብፅ በዚህ ውሳኔዋ ጸንታ ትቆማለች የሚለው ጉዳይ ግን በርካታ ተንታኞች ዘንድ በሰፊው እየተንጸባረቀ ይገኛል። ግብፅ በዚህ ውሳኔዋ የምትጸናና ከአሜሪካ ጋር ያላትን ግንኙነት እያላላች የምትሄድ ከሆነ ደግሞ በአሜሪካ በኩል ሊጣል የሚቻልባትን ማዕቀብ ፈጽሞ መቋቋም አያስችላትም ይላሉ የዘርፉ መምህራን። በዚህም ግብጽ አሁን ላይ ከባድ አጣብቅኝ ውስጥ እንደገባች ነው እየተነገረ ያለው። ይህ ሆኖ ግን ግብጽ ፍልስጤማውያንን በተመለከተ ቦታቸው ሳይፈናቀሉ ጋዛን መልሶ ለመገንባት የሚያስችል የተሟላ እቅድ ለማዘጋጀት ማቀዷን የአገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ሚኒስትሩ ግብጽ በቀጠናው የተሟላና ፍትሐዊ የሆነ ሰላም እንዲሰፍን ከአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር በመተባበር ዝግጁ ናት ብለዋል። ሆኖም ፍልስጤማውያን ከጋዛ መፈናቀል በሚለው ጉዳይ ላይ ግን ትራምፕ አስተዳደር ጋር እንደማይተባበር ነው የተገለጸው። ይህ መግለጫ የወጣው ደግሞ ፕሬዝደንት ትራምፕ ጋዛን የመቆጣጠርና ፍልስጤማውያንን ወደ ግብፅና ጆርዳን የማዘዋወር እቅዳቸው ተግባራዊ እንዲሆን ጫና ያደርጋሉ ባለበት ወቅት ነው። ሆኖም የጆርዳኑ ንጉስም በተመሳሳይ የትራምፕን ጋዛን የመቆጣጠር እቅድ አልቀበልም ማለታቸው ተሰምቷል። ትራምፕ በዋይት ሀውስ ከንጉሱ አብዱላ ጋር ሆነው በሰጡት መግለጫዎች ነዋሪዎችን በማፈናቀል በጦርነት የወደመችው ጋዛ የመካከለኛው ምስራቅ ምርጥ ቦታ የማድረግ እቅድ እንዳላቸው እና እንደሚደግፉበትም አመላክተዋል። ይሁንና ትራምፕ ለ15 ወራት በዘለቀው የእስራኤል ሐማስ ጦርነት የወደመችው ጋዛን መልሳ ከተገነባች በኋላ ፍልስጤማውያን ወደ ቦታቸው አይመለሱም ማለታቸው የአረቡን ሀገራት አስቆጥቷል። ጋዛን እንቆጣጠራታለን፣ እንይዘዋለን፣ በመጨረሻ አልምተን ለመካከለኛው ምስራቅ ብዙ ስራ እድልን እንፈጥራለን ሲሉ የትራምፕ እቅዳቸውን በቀጠናው ሰላም ያመጣልም ሲሉም ተናግረዋል። ለዚህ የትራምፕ ንግግር ቆየት ብለው ምላሽ የሰጡት ንጉስ አብዱላህ እንደተናገሩት የጆርዳን አጎራባች በሆነችው ዌስት ባንክን ጨምሮ ፍልስጤማውያንን ወደ ሌላ ቦታ ማዘዋወር እንደማይቀበሉ ተናግረዋል። ይህ የአረብ ሀገራት አቋም ነው ያሉት ንጉስ አብዱላህ ፍልስጤማውያንን ሳናፈናቅል አስከፊ የሆነውን የሰብአዊ ቀውስ እንዴት እንፍተው የሚለው ለሁሉም ቅድሚያ የሚሰጠው ነው በማለት ሀሳባቸውን አክለዋል። ይሁንና የጆርዳኑ አቻቸው ይህንን ቢሉም ትራምፕ ግን ግብፅና ጆርዳን በመጨረሻም ፍልስጤማውያንን ለማስጠለል መስማማታቸው አይቀርም ብለዋል። እነዚህ አሁን ትራምፕን ለማሳመን እየሞከሩ ያሉት ሁለቱ ሀገራት ከአሜሪካ ከፍተኛ የኢኮኖሚ ድጋፍ የሚያገኙ ናቸው። ከዚህም በላይ ደግሞ የእስራኤል ሐማስ ተኩስ አቁም ስምምነት አሁን ላይ አደጋ ውስጥ ገብቷል። ትራምፕና ጠቅላይ ሚኒስትር ኔታንያሁ ሐማስ በእጁ ላይ ያሉትን ሁሉንም ታጋቾች በመጪው ቅዳሜ የማይለቅ ከሆነ ስምምነቱ እንደሚፈርስ ዝተዋል። ይህ በእንዲህ እንዳለ ግብፅን ወደምተመለከተው ሰሞነኛ ጉዳይ ስንመጣ የግብፅ ኢኮኖሚ የአሜሪካን ማዕቀብ የሚጣልበት ከሆነ በታሪኩ ከባድ የሆነ ቀውስ ሊያስተናግድ እንደሚችል ተገምቷል። እናም ምንም እንኳን አልሲሲ ለጊዜው የአረቡን አገር ሙቀት ለመለካት በሚል ከትረምፕ ጋር አልደራደርም ይበሉ እንጂ የሚመጣባቸውን ጫና ከግምት ካስገቡት ሀሳባቸውን ሊለውጡ እንደሚችሉ የዘርፉ ተንታኞች እየገለጹ ይገኛሉ። በእርግጥም ግብፅ ከዩናይትድ ስቴትስ ጋር ያላትን የሁለትዮሽ ትብብር ዋሽንግተን መካከለኛው ምስራቅ ላይ ለምታራምደው የውጭ ፖሊሲ ላለፉት አስርተ ዓመታት እንደ መሰረት አድርጋ ስትጠቀምበት እንደነበረ ይነገራል። በተለይም በ4 አስርተ ዓመታት በፊት በእስራኤልና በግብፅ መካከል በዩናይትድ ስቴትስ አደራዳሪነት ከተደረሰው የሰላም ስምምነት ጀምሮ ግብፅ ከእስራኤል ቀጥሎ ከአሜሪካ ከፍተኛ ወታደራዊ እርዳታ የምታገኝ ሀገር ሆና ሰነባብታለች። ይሁንና የትረምፕ አስተዳደር ለጊዜውም ቢሆን የግብፅን ግልጽ አቋም እስኪያውቁ ድረስ እርዳታ ማቆምን በተመለከተ ምንም አይነት ማስፈራሪያ ከመናገር እንደተቆጠቡ የግብፅ መገናኛ ብዙሃን ዘግበዋል። አሜሪካ ባሳለፍነው የፈረንጆች ዓመት ወደ 5 ቢሊዮን ዶላር ወታደራዊ ግምት ያለው የጦር መሳሪያ ሽያጭ ለግብፅ ለማቅረብ የተስማማች ሲሆን ባለፈው ታህሳስ ወር ላይ 1.3 ቢሊዮን ዶላር የሚገመት የጦር መሳሪያ በእርዳታ መልክ ለመስጠት ወስናለች። ይህም አሜሪካ ቁልፍ አጋር ከምትላቸው የተወሰኑ ዓለም ሀገራት መካከል ግብፅ አንዷ የቀጥታ ገንዘብ ድጋፍ ተቀባይ ያደርጋታል። በዚህም አሜሪካ ምንም እንኳን ባለፉት ዓመታት ግብፅ የከፋ የሰብአዊ ቀውስ ጥሰት ትፈጽማለች በሚል በገንዘብ ድጋፍ ላይ ቅናሽ ስታደርግ የቆየች ቢሆንም የተወሰኑ መሻሻሎችን አሳይታለች በሚል ባለፈው ዓመት 1.3 ቢሊዮን ዶላር የገንዘብ ድጋፍ ማድረጓን የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለሮይተርስ ተናግረዋል። እንደ ሚኒስትሩ ገለጻ ከሆነ ይህ የሚያሳየው ደግሞ ግብፅ በመካከለኛው ምስራቅ አፍሪካና ሰሜን አፍሪካ የአሜሪካ ዋነኛ አጋር በመሆን በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተጫወተች ነው ብለዋል። ከዚህ ጋር በተያያዘም ግብፅ ከአሜሪካ በግዢ መልክ ታገኛቸዋለች የተባለውን መሳሪያ ስንመለከት ደግሞ ስቲንጀር የተሰኘው ሚሳኤል ይጠቀሳል።
ግብጽ ከአሜሪካ ከምታገኘው ወታደራዊ ድጋፍ ባሻገር 720 ስቲንጀር ሚሳኤሎችን ለመግዛት የተስማማች ሲሆን መሳሪያዎቹ በቀላሉ የሚተኮሱ፣ ዋጋቸው ርካሽና አንድ ወታደር በትከሻው ላይ አድርጎ በቀላሉ አውሮፕላንና ሎጂስቲክ ማዕከላትን መምታት የሚያስችሉ ናቸው ተብሏል። በቅርብ ርቀት ውስጥ የሚደረጉ ውጊያዎችን የበላይነት ለመያዝ ይጠቅማሉ የሚባሉት ስቲንጀር ሚሳኤል የአንዱ ዋጋ $38,000 ነው። ታዲያ ግብጽ ይህንን ሚሳኤል ከመግዛት ባለፈ የቁሳቁስ ጥገናና ሌሎች ድጋፎችም ከአሜሪካ እንደምታገኝ ይነገርላታል። አሜሪካ መሰል ወታደራዊ ምርቶችን የምትሰጥም ከሆነ የምትረዳው ደግሞ ብሔራዊ ጥቅሞችን ያስጠብቃሉ ለምትላቸውና ወዳጅ ለምትላቸው ሀገራት ብቻ ሲሆን ለግብጽ የተደረገው ግዢ ስምምነት የዚሁ አካል ነው ተብሏል። ይሁንና የአሜሪካ State Department የሽያጭ ስምምነቱን አስመልክቶ በወቅቱ በሰጠው መግለጫ ግብጽ ሉዓላዊነቷን ለማስከበር፣ ሕዝቦቿን ለመጠበቅና መሰረተ ልማቶቿን እንድትጠብቅ የስቲንጀር ሚሳኤል ግዢ ስምምነት ተደርጓልም ሲል ገልጿል። አንዱ የስቲንጀር ሚሳኤል 10 ኪሎ ግራም ክብደት ያለው ሲሆን ሚሳኤሉ ከተሽከርካሪ ጋር እና ከሰው ትከሻ ላይ መተኮስ የሚችል ቢሆንም በ8 ኪሎ ሜትር ርቀት ውስጥ ያለን ኢላማ መምታት እንደሚችልም ተገልጿል። እንዲሁም ይህ ሚሳኤል ከወታደር በተጨማሪ ስልጠናው ወደ ወሰደ ሲቪል ሰው ሊተኮስ ይችላል የተባለ ሲሆን በተለይም የምድር ላይ ውጊያዎችን የበላይነት ለመውሰድ ተመራጭ አድርጓል። ታዲያ ወደ ዋና ጉዳይ ስንመለስ አልሲሲ በእርግጥም አሁን ይህ ሁሉ ከአሜሪካ የሚደረግላትን እርዳታ ትተው በአቋማቸው ይጸናሉ የሚለው ጊዜ የሚፈታው ጉዳይ ሆኖ የበርካቶች ሀሳብ ግን አልሲሲ በዚህ አቋማቸው በፍጹም እስከ መጨረሻው አይጸኑም የሚል ይሆናል። ይልቁንስ አልሲሲ የትረምፕን ሀሳብ ተቀብለው እውን ከማድረግ ውጪ አማራጭ የላቸውም የሚሉ ተንታኞች ከዚህ ማሳያ ደግሞ የጆርዳን ንጉስ አብዱላ ይጠቀሳሉ። የጆርዳን ንጉስ አብዱላ ምንም እንኳን ከትራምፕ የቀረበላቸውን ሀሳብ እንደማይቀበሉ መግለጻቸው በርካታ ብዙሃን መገናኛዎች ቢዘግቡትም ጆርዳን በአሜሪካ የቀረበላትን ጥያቄ ተከትሎ ከጋዛ የሚወጡ ፍልስጤማውያንን ለመቀበል መስማማቷን ቢዝነስ ስታንዳርድ ዘግቧል። ጆርዳን ፈቃደኝነቷን የገለጸችው ደግሞ የአገሪቱ መሪ ንጉስ አብዱላሂ ለሁለተኛ ጊዜ ከአሜሪካው ፕሬዝደንት ዶናልድ ትራምፕ ጋር ባደረጉት የሁለትዮሽ ውይይት ወቅት ነው ተብሏል። በዚህም ንጉሱ አብዱላሂ አሜሪካ ለሁለተኛ ጊዜ ያቀረበችውን ማስጠንቀቂያ አዘል ጥያቄ ተከትሎ 2000 በችግር ውስጥ የሚገኙ የጋዛ ሕፃናትን ጆርዳን በጊዜያዊነት እንደምታስጠልል ተብሏል። ይህም ተከትሎ ፕሬዝደንት ትራምፕ የንጉሱን ፈቃደኝነት አድንቀዋል። ታዲያ የአልሲሲም ጊዜያዊ ድንፋታ ከዚህ የተለየ አይሆንም የሚሉት ተንታኞች በእርግጠኝነት የትራምፕን ሀሳብ እንደሚቀበሉ በአምስት ጣትን እንደ መቁጠር ያህል ግልጽ ነው በማለት ያስረዳሉ። ይህም ሆኖ ግን የአልሲሲ እውነተኛ አቋም ጊዜ የሚነግረን ይሆናል። ይህ በእንዲህ እንዳለ በየዕለቱ አዳዲስ እርምጃዎችን በመውሰድ የትኩረት ማዕከል መሆኑ የተካኑበት ፕሬዚደንት ዶናልድ ትራምፕ ወደ ዋይት ሀውስ ከገቡ የመጀመሪያ እንግዳቸው ካደረጓቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር ባደረጉት ጋዜጣዊ መግለጫ ላይ አሜሪካ የጋዛ ሰርጥን የራሷ ታደርጋለች ሲሉ ነበር ያወጁት። ይህም ሀሳባቸው ደግሞ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዲስ ታሪክ የሚቀይስ ሀሳብ ተብሎ ቢወሰድም ከሁሉም አቅጣጫ ተቃውሞ አስከትሏል። ይሁንና ትራምፕ ግን ይህ ሀሳባቸው በተለያዩ ጊዜያት በተደጋጋሚ የበርካታ ዓመታት ደም የረጠበ መሬት ምርጥ የመካከለኛው ምስራቅ የባህር ዳርቻ መዝናኛ ቦታ አድርገዋለሁ ሲሉም ይደመጣሉ። ታዲያ ይህ የአሜሪካ የመካከለኛው ምስራቅ ፖሊሲን ለመፈጸም ረገድ ግንባር ቀደም የሆነችው ሀገር ግብጽ በቀጣይነት ምን አይነት ምርጫ ትወስድ የሚለው ነጥብ ጊዜው የሚፈታው የወቅቱ የዓለማችን መነጋገሪያ ጉዳይ ሆኗል። ውድ የቻናላችን ተከታታዮች በዛሬ ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃዎችን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤትዎን ይሸምቱ። ዲኤምሲ ሪል ስቴት።
ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቱን መጫን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።